ታዋቂዎቹ የሀገራችን የስፖርት ጋዜጠኞች ለልዩ አዲስ ሀሳባቸውን አጋርተዋል። አላዛር አስግዶም፣ ዮናስ አዘዘ፣ መኳንንት በርሄ፣ ሶፎንያስ እንየው ለልዩ አዲስ ቀጣዩ የእንግሊዝ ፕሪሚየር ሊግን በተመለከተ ሀሳባቸውን እንዲያስፍረዋል። ከአላዛር ጋር የመጀመሪያው ቆይታችንን እንሰማለን። አላዛር አስግዶም ይቀጥላል።
እንዴት ናቸው የተወደዳችሁ? አላዛር አስግዶም ነኝ። የልዩ አዲስ አድማጮች በድጋሚ ስለተገናኘን ደስ ብሎኛል። ፕሪሚየር ሊግ ይጀምራል አርብ ዕለት። ረጅም ጊዜ ሰዎች በጉጉት ሲጠብቁት ነበር። በየዓመቱ እንደዛ ነው የሚሆነው። የፕሪሚየር ሊግ ፍቅር በመላው ዓለም ብዙ ተከታዮች አሉት። በጣም popular የሆነ ሊግ ነው። ስለዚህ በመጨረሻ አርብ ሊቨርፑል በአንፊልድ ከቦርንመዝ ጋር በሚያደርገው ጨዋታ ይመለሳል። እኔ እንኳን 3 ወር ብቻ ተቋርጧል ብዬ አላምንም። ባለፈው የውድድር ዘመን መጨረሻም ላይ የመጨረሻዎቹ ጥቂት ወራት ትርጉም ያለው ፉክክር አልነበረም። በዋንጫ ፉክክሩ ሊቨርፑል አስቀድሞ ሻምፒዮን መሆኑን ስላወቅን ላለመውረድ የሚደረገው ፉክክርም ላይ የመጡት ቡድኖች ተመልሰው ስለወረዱ የመጨረሻዎቹ 2 ወራት ገደማ የአውሮፓ ስፍራዎችን ይልቁን የቻምፒየንስ ሊግ ቦታን ለማግኘት ከነበረ ትንቅንቅ በስተቀር በሌሎቹ ዋና ዋና አንድን የፕሪሚየር ሊግ የውድድር ዘመን በጣም የሚያጓጓ በሚያደርጉት ዋንጫ ለመውሰድ በሚደረግ ትግል፣ ላለመውረድ ባለን ፉክክር ውስጥ ትርጉም ያለው አልነበረም። ስለዚህ ከመጋቢት በኋላ ብዙዎቹ የፕሪሚየር ሊግ ጨዋታዎች ትርጉም አልነበራቸውም። እንደዛ ካሰብነው ደግሞ ወደ 5 ወር ገደማ ሆኖታል ማለት ነው ፕሪሚየር ሊግ ከፉክክር ስሜት አንጻር ማለት ነው። ግን ደግሞ ሁሉም ትልልቅ ቡድኖች፣ ያለፈው የውድድር ዘመን የፕሪሚየር ሊግ ሻምፒዮን የሆነው ሊቨርፑል ከቡንደስሊጋ አስደናቂ ተጫዋቾች አምጥቷል። የብሪታንያን ሪከርድ የሰበረበትን ዝውውር ነው ፍሎሪያን ቨርትስን ያመጣው። አጠቃላይ ፓኬጁ ከ250 ሚሊዮን ዩሮ በላይ የሚሆን ዝውውር ማለት ነው የሚከፈለውን ደሞዝ ጨምሮ። የወደፊቱ የአውሮፓ እግር ኳስ ፈርጦች ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ያው ሌሎች ተጨማሪ የቡንደስሊጋ ተጫዋቾችም አምጥቷል። ውጎ ኤኪቲኬ ልክ እንደ ቤንዜማ እና ቲየሪ ኦንሪ የሚጫወት የሚባል አጥቂ፣ ደግሞ በፍሎሪያን ቪትስ የባየር ሌቨርኩሰን የቅርብ ጊዜ ስኬት ውስጥ አብሮት እጅግ ስኬታማ የነበረው የየረሚ ፍሪምፖንግም ዝውውር ትሬንት አሌክዛንደር አርኖልድ እንዲተካ የመጣ ተጫዋች ነው። ከዛ ደግሞ የፕሪሚየር ሊግ ምርጥ ከነበሩ የግራ መስመር ተከላካዮች መካከል አንደኛውን ሚሎስ ኬርኬዝን አምጥቷል። ደግሞ በቀደም በኮሚኒቲ ሺልድ ጨዋታ እንዳየነው በአንዳንድ department ኦች ላይ ተጨማሪ ዝውውር መፈጸም ያለበት ይመስላል። ያው ብዙ የምንሰማው የአሌክሳንደር ኢሳቅን ስም ነው። ግን በተከላካይ ስፍራ፣ በአማካይ ተከላካይ ስፍራ ተጫዋች የሚያመጡ ይመስላል። ስለዚህ ሊቨርፑል አሁን የአርነ ስሎትን ቡድን መስሏል ማለት ነው። አሁን ባለፈው የውድድር ዘመን ሻምፒዮን ሲሆኑ በክሎፕ ስብስብ ነው ሻምፒዮን የሆኑት፣ አንድም ተጫዋች ሳይጨምሩ ማለት ይቻላል። ፌዴሪኮ ኪየሳ ብቻ ነበር የእሳቸው ዘመን ፈራሚ፣ ግን እሱም የፕሪሚየር ሊግ ጨዋታ አልጀመረም። ስለዚህ በክሎፕ ቡድን ነው ሻምፒዮን የሆኑት። አሁን ግን የእሳቸው ቡድን የአርኔ ስሎት ቡድን ነው፣ ብዙ ለውጦች ስላሉት ማለት ነው። አራት ተጫዋቾች ማምጣታቸው ብቻ ሳይሆን ተጨማሪ ሁለት ሶስት ዝውውሮች ከዚህ በኋላ ባሉት 2-3 ሳምንታት ገደማ ቢጨምሩ ብዙ የሚያስገርም ላይሆን ይችላል። የአንዳንድ ተጫዋቾችን ሚና የስሎት ቡድን እንዲያስብለው በሚያስችል መንገድ ተሸጋሽጓል። ራያን ግራቨንበርግ በየርገን ክሎፕ ዘመን 8 ቁጥር ነበር። አሁን በአርኔ ስሎት ጊዜ የተዋጣለት 6 ቁጥር ነው ለምሳሌ። ስለዚህ የአንዳንዶቹ ተጫዋቾች የሚና ሽግሽግም ክሎፕ አንዳንዶቹን ተጫዋቾች ሲጠቀሙ ከነበረበት መንገድ በተለየ መንገድ መጠቀም ነው። ስለዚህ ያው ሊቨርፑል ሻምፒዮን ስለሆነ እንዲህ አይነት አዳዲስ ተጫዋቾችን ስላመጣ ለዋንጫ ቢታጭ ብዙ በቂ ምክንያት ያለ ይመስለኛል። 40 ዓመት ሆኗቸዋል ለተከታታይ የውድድር ዘመናት ዋንጫ ከወሰዱ፣ title defend ማድረግ የሚሉት እነሱ ማለት ነው። እና በዚህ ምክንያት የሊቨርፑል ደጋፊዎች በተለይ ኢሳቅ የሚመጣ ከሆነ እሱን በተመለከተ ትልቅ excitement አለ። እሱም እያመፀ ነው፣ ከኒውካስል ለመውጣት እየገፋ ነው። በሌሎቹም ተፎካካሪዎች በኩል ግን አርሰናል ያው ለረጅም ጊዜ የ9 ቁጥር ጥያቄ ነው፣ ዋንጫ በማሸነፍና በአርሰናል መካከል የጎደለው 9 ቁጥር ነው ይባል ነበር እና በመጨረሻ ቪክቶር ዮኬሬሽን አምጥቷል። ባለፉት ጥቂት የውድድር ዘመናት በፖርቱጋል በጣም የሚያስደንቁ ቁጥሮችን ሲያስመዘግብ የነበረ፣ በግልም በወልም ፍሬያማ የነበረ ተጫዋች ነው። ግን እሱ ብቻ አይደለም። የአማካይ ክፍሉ አዲስ strategist አግኝቷል። ማርቲን ዙቢሜንዲ እንደ ኖኒ ማዱዌኬ አይነት ተጫዋች ሲመጣ የአርሰናል ደጋፊዎች ብዙ ደስተኞች አልነበሩም። አንዳንድ ፊርማ ማሰባሰብ የጀመሩ ደጋፊዎችም ጭምር ነበሩ። ምክንያቱም ከቼልሲ ተጫዋች ማምጣት ታክቷቸው ነበር አርሰናሎች። በዚህኛው ክረምት ብቻ ሁለተኛ ተጫዋች ማለት ነው ከኬፓ አሪዛባላጋ ጋር። ግን ለሚኬል አርቴታ ሌላ አይነት የታክቲክ ጥቅም የሚሰጥ ቀጥተኛ ተጫዋች ነው። ስለዚህ እንደዚህ አይነት ቁልፍ ዝውውሮች አድርጓል። ደግሞ ስብስቡን squad ኡን ደግሞ የበለጠ የሚያጠናክሩ ሁለተኛ ግብ ጠባቂ ኬፓን፣ ወጣት ተከላካይ ክርስቲያን ሞስኬራን፣ የፕሪሚየር ሊግ ልምድ ያለው የፕሪሚየር ሊግ ቡድን አምበል የሆነ ክርስቲያን ኖርጋርድ የሚባል ተጫዋችን አምጥቷል። እንግዲህ በታሪክ አራት ቡድኖች ብቻ ናቸው ተከታታይ ሶስት የውድድር ዘመናትን ሁለት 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 ሁለተኛ እየሆኑ የጨረሱት። ያልተለመደ ነው። ሚኬል አርቴታም እዚህ ውስጥ ነው ያለው እና የሆነ ጊዜ ሲደጋገም በጠቅላላው ስኬት ቢሆንም፣ ወጥነትን የሚያሳይ ቢሆንም፣ ነገር ግን ደጋፊዎች ከዛ በኋላ የበለጠ መጠየቅ ይጀምራል። ሁሌ ዋንጫ መጠየቅ ይጀምራል እና የመጨረሻው ቡድን አርሰናል ነው ራሱ ከ1999 እስከ 2001 ሶስት ተከታታይ ውድድር ዘመናትን ሁለተኛ ሆኖ ነበር የጨረሰው። ግን አንድ ማስተዋል የሚገባን ሁለቱም ቡድኖች፣ ያኛው የቬንገር አርሰናል፣ ይሄኛው የአርቴታ አርሰናል፣ የሁለት በዛ ዘመን ታላላቅ የነበሩ ቡድኖች ሰለባዎችም ናቸው። ለምሳሌ 99 ላይ የነበረው የማንቸስተር ዩናይትድ ቡድን treble ያሸነፈው ቡድን፣ ሶስት ዋንጫዎች ያሸነፈው ቡድን፣ የአሁኑ ደግሞ ጓርዲዮላ የተፎካከረው ማንቸስተር ሲቲ፣ ዋና አርቴታ የተፎካከረው ማንቸስተር ሲቲ ሌላ treble ያሸነፈ ቡድን ነው። ስለዚህ ከታሪካዊ ቡድኖች ጋር ነበር የተጋፈጠው። በእርግጥ ግን ደግሞ ባህሪያዊ ይመስለኛል። አሁን የዛሬ 5 ዓመት 6 ዓመት አርሰናል ስምንተኛ ስምንተኛ ሆኖ ይጨርስ ነበር እኮ፣ ስለዚህ ሁለተኛ መሆን መሻሻል ነው ቢባል በጠቅላላው እውነት ቢሆንም ግን ደግሞ ሰው የሆነ ነገር ላይ በደረሰ ቁጥር ተጨማሪ ከፍታ ላይ የመውጣት ባህሪያዊ ምኞት አለው። አሁን አርሰናል እዛ ቀጠና ላይ ያለው። አሁን ያኛው የቬንገርን ቡድን ከዚህኛው የአርቴታ ቡድን የሚለየው የቬንገር ቡድን እሳቸው የመጀመሪያ ሙሉ season ኣቸው ሁለት ዋንጫ አሸንፈዋል። ስለዚህ ከሞላ ጎደል የዋንጫ ጥያቄያቸውን መልሰው ስለነበር አሁን አርቴታ ያለበት ጫና ላይ አልነበሩም እና አርሰናል እዛ ሁኔታ ላይ ነው ያለው። አሁን ይህንን ቡድን ጫፍ እየደረሰ የሚቀር ብሎ ታሪክ ያስታውሰዋል ወይስ በመጨረሻ ከ21 ዓመት መጠበቅ በኋላ የሊጉን ዋንጫ ያሸነፈ ቡድን ሆኖ እናየዋለን የሚለው በታሪክ በጣም ቁልፍ trajectory ውስጥ ያለ ነው። ማንቸስተር ሲቲ ከሌሎቹ ቡድኖች አንጻር በተለይ በዚህኛው ክረምት፣ በክረምቱ ብቻ፣ በእኛ ክረምት የዝውውር ጊዜ እንደ አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ አይነት ብዙ ገንዘብ አላወጣም። ግን ሁለቱን ክረምት የዝውውር ጊዜዎች ከወሰድን ጥርና በዚህኛው አሁን ባለንበት የዝውውር ጊዜ ከ300 ሚሊዮን ፓውንድ በላይ አውጥቷል። ሁለቱን ገበያዎች ከደመርን ብዙ ገንዘብ ያወጣው ማንቸስተር ሲቲ ነው። የጓርዲዮላ 10ኛ season ነው አሁን እና ያለፈው የውድድር ዘመን በጣም አስደንጋጭ አፈራረስ ነበር የገጠመው። ግን ደግሞ ጓርዲዮላ ያለው ቡድን ሁሌ ተስፋ አለው እላለሁ። ያው ተጨማሪ ዝውውሮች ሊፈጽሙ ይችላሉ። የጂጂዮ ዶናሩማ ስም መሰማት ጀምሯል። አሁን በተለይ ኤደርሰን ሞራይሽ ወደ ጋላታሳራይ የሚሄድ ከሆነ ግብ ጠባቂ ቦታ ላይ ለውጥ የሚፈልጉ ይመስለኛል። ጀምስ ትራፎርድ የሚባል ግብ ጠባቂ አምጥተዋል። ብዙ ተስፋ ያለው በሲቲ አካዳሚ ያደገ ልጅ ነው፣ መልሰው ነው የገዙት። ግን ደግሞ ሁለቱንም ግብ ጠባቂዎች መለወጥ የፈለጉ ይመስላል። ጋርሲያ ማን ነው ኦርቴጋንም ኤደርሰንንም። ዶናሩማ ደግሞ ያው ሰጣ ገባ ውስጥ ገብቷል ከፔዤ ጋር። በእርግጥ ማንቸስተር ዩናይትድ የሚፈልገዋል። እዚህ ላይ የሮድሪጎ ስምም እንዲሁ ይነሳል። ግን በጣም የላቁ dribbler ኦች አምጥቷል። ራያን ሸርኪ በሊገ በፈረንሳይ እና በዩሮፓ ሊግም ለሊዮን እየተጫወተ አስደናቂ ነበር። የኤሲ ሚላን ተጫዋች የነበረው ቲዣኒ ሬንደርስ፣ ስኮት ማክቶሚናይ ነው የሴሪያ ኮከብ ተጫዋች የተባለው፣ ይገባው ነበር። ግን የሴሪያ ምርጡ አማካይ ደግሞ የነበረው ይሄ የሚላን ተጫዋች ነው። እሱንም አምጥቷል። ከፕሪሚየር ሊግ ምርጥ የመስመር ተከላካዮች መካከል አንዱን አምጥቷል። አዳዲስ ተጫዋቾች የማምጣቱን ያህል ደግሞ የዛ ስኬታማው የማንቸስተር ሲቲ ቡድን አባላት የነበሩትን እንደ ኬቨን ደብሮይነን፣ እንደ ካይል ዎከር አይነት ተጫዋቾችንም ለቋል። አሁን ደግሞ ኤደርሰን የሚለቅ ከሆነ እዛው ምድብ ውስጥ የሚካተት ተጫዋች ነው። ስለዚህ ሲቲ ቤት ውስጥ ብዙ ለውጥ አለ። በዚህ ምክንያት ነው ምን መጠበቅ እንዳለብን እርግጠኛ ማንሆነው። ከቀደሙት ዓመታት የሚለየው ሲቲ ዓመቱ ሲጀምር በቃ የዋንጫ እጩ ሆኖ ነበር የሚጀምረው። ቀዳሚው የዋንጫ ተገማች ሆኖ ነበር የሚጀምረው። አሁን በብዙ አወራራጅ ድርጅቶችም በጠቅላላው ፕሪሚየር ሊግን በሚከታተል ታዳሚም ሲቲ እንደ ቀድሞ ጊዜ ተቀዳሚ ተገማች አይመስለኝም። ግን ጓርዲዮላ ያለው ቡድን ሁልጊዜም ዋንጫ የማሸነፍ እድል አለው። የእኛ ትውልድ ትልቁ አሰልጣኝ እርሱ ስለሆነ። ማንቸስተር ዩናይትድ ያለፈው የውድድር ዘመን ታሪካዊ መክፋት የነበረው የውድድር ዘመን ነው። 15ኛ ሆኖ ነው የጨረሰው። በ51 ዓመት ውስጥ መጥፎ የውድድር ዘመን ነው። ግን በተለይ ማጥቃቱ ከሁሉም የባሰው ችግር ማጥቃቱ ላይ ነው ያለው የሚል ስሌት ያለ ይመስላል። ደግሞ በግርድፍ ሲታይም እውነት ነው። ምክንያቱም ከወረዱት ሶስት ቡድኖች በስተቀር፣ የወረዱትን ሶስት ቡድኖች ብንተው ከማንቸስተር ዩናይትድ ያነሰ ጎል ያስቆጠረ ቡድን አንድ ብቻ ይቀራል ማለት ነው። የወረዱትን እንዳለ ብንተው፣ አሁን በሚቀጥለው የውድድር ዘመን ሲሳተፉ የምናያቸውን ቡድኖች ብቻ ከግምት ብናስገባ እና ይህንን ቁጥር ስላዩ የማንቸስተር ዩናይትድ ሰዎች ትልቁ ህመም ቶሎ መታከም ያለበት የማጥቃት ድክመታችን ነው በሚል ከ200 ሚሊዮን ፓውንድ ያላነሰ ገንዘብ ያወጡት ማጥቃቱ ላይ ብቻ። በእርግጥ ገና ተጨማሪ ጊዜ ያለን በዝውውሩ። ስለዚህ አዲስ አማካይ ብዙ ተስፋ የተጣለበት ካሜሩናዊ ካርሎስ ባሌባን ሊያመጡት ይፈልጋሉ ይባላል። ወይ እሱ ካልሆነም ሞርተን ሂልሙንድ ወይም ሃቪ ጋርሲያ ወይ ሌሎች ተጫዋቾች የምንሰማች ነው። ግን ግን እስካሁን ድረስ የተጠናቀቁትን ዝውውሮች ካየን አንገብጋቢው በችኮላ መቀረፍ ያለበት የማንቸስተር ዩናይትድ ችግር 44 ጎሎች ብቻ ያስቆጠረው የማንቸስተር ዩናይትድ የማጥቃት ክፍል ነው። አሁን የመጡት ሶስቱም ተጫዋቾች ሁለት የፕሪሚየር ሊግ ልምድ ያላቸው፣ በጋራ 35 ጎሎች ያስቆጠሩትን ማቴዎስ ኩኛን እና ብሪያን ምቦሞን ያመጡት 35 ጎሎች፣ እዚህ ላይ ደግሞ 13 የቡንደስሊጋ ጎሎች ያስቆጠረው ቤንያሚን ሼሽኮ ሲጨመር 48 ጎል ማለት ነው። ማንቸስተር ዩናይትድ በጠቅላላው በሊግ ካስቆጠረው የበለጠ ጎል እነዚህ ሶስት ተጫዋቾች ብቻ ባለፈው የውድድር ዘመን አስቆጥረዋል። ስለዚህ የአሞሪም ወይ የጄሰን ዊልኮክስ ወይ የክሪስቶፈር ቪቬል የማንቸስተር ዩናይትድ ዋና ዋና የዝውውር ውሳኔ ሰጪዎች የዚህኛው ክረምት ዋናው ግብ ማጥቃቱን ማሻሻል ነው እና በተለይ ልምድ ያላቸው የፕሪሚየር ሊግ ተጫዋቾችን ማምጣታቸው በጣም አስፈላጊ ነበር። ባለፉት ጥቂት ዓመታት ከሌሎቹ ትልልቅ ቡድኖች ጋር ሲነጻጸር የማንቸስተር ዩናይትድ አንደኛው የምልመላ አካሄድ የሚለየው የፕሪሚየር ሊግ ፈተናን ያለፉ ተጫዋቾችን አልነበረም የሚያመጣው። እንዲያውም በ6 7 ዓመት ወደኋላ ተመልሰን data ውን ብናይ 8% ብቻ የሚሆኑት ፈራሚዎች ናቸው የፕሪሚየር ሊግ ልምድ ያላቸው። አሁን ግን ፕሪሚየር ሊግ ተኮር ነው። ባሌባም ከመጣ ያንኑ pattern የሚያስቀጥል ነው ማለት ነው፣ 2 ዓመት በፕሪሚየር ሊግ ስለተጫወተ። ስለዚህ ዝውውሮቹ interesting ናቸው። እዚህ ላይ ደግሞ አሰልጣኙ ጊዜ አግኝቷል። አሁን ትልቁ ጥያቄ የነበረው ካስሽ ባለፈው ዓመት በ November ነው አይደለም የመጣው? November ላይ መጣ እና የመጀመሪያ training ኡን ያሰራው ሐሙስ ነው። የመጀመሪያ ጨዋታውን ያደረገው እሁድ ነው። ከዛ ለ2 ወር በሳምንት ሁለት ጨዋታ ማድረግ ነበረበት። የሊግ ካፕ፣ የዩሮፓ ሊግ፣ የፕሪሚየር ሊግ ጨዋታዎችን ማድረግ። አሁን ትልቅ የ system shift ነበር ይጠይቅ የነበረው ያን ጊዜ። 4-2-3-1 ነው የአሰልጣኝ ኤሪክ ቴን ሃግ ቡድን ሊሰራ ይሞከርበት የነበረው system። እሱ ደግሞ specific የሆነ system አለው። 3-4-2-1 ወይም 3-4-3 ልንለው እንችላለን። እንዲህ አይነት ሽግግር በሚደረግበት ጊዜ ቢያንስ ተጨማሪ ዝውውሮችና የልምምድ ጊዜ ያስፈልገው ነበር። ሁለቱም አልነበሩት። በጣም በተጣበበ ጊዜ ነው ያንን ቡድን ለመስራት ይሞክር የነበረው። እሱም በ system ኡ ላይ ቁርጠኛ ወይ ግትር እንዳተያያችን በዚህ ጉዳይ ላይ በጣም
ለሀሳቡ መታመን ላይ ነው ብዙ ሰዎች የሚያነሱት።
እንዲህ አይነት principle ያለው ነው እና ምንም አይነት ከዛ አንድም ጨዋታ ላይ ከሶስት ተከላካዮች፣ ከሶስት የመሀል ተከላካዮች፣ ከሁለት የመስመር አማካዮች system ውጪ ተጫውቶ አያውቅም። ሁሉንም ጨዋታ እንደዛ ነው ያደረገው። ዩናይትድም የቀጠረኝ በዛ system ስኬታማ ስለሆንኩ ነው እና የምለውጥበት ምክንያት የለም ይላል። አንዳንድ ሰዎች አይ adapt ማድረግ ያስፈልጋል እንደ ቡድኑ ስብስብ ሊሉ ይችላሉ። ለማንኛውም እሱ በመርሁ ላይ በጣም ጥብቅ ስለነበር ለዛ ደግሞ በቂ ጊዜ ያስፈልጋል። ያ ጊዜ አሁን የተገኘው pre-season ስለነበረው ማለት ነው። ደንበኛ pre-season ነበረው። የሚቀጥለው የውድድር ዘመን ላይ ደግሞ እንደ ስውር በረከት፣ blessing in disguise እንደሚሉ እንደዛ ሊታይ ይችል ይሆናል። ምክንያቱም ማንቸስተር ዩናይትድ በአውሮፓ ውድድር ስለማይሳተፍ በሳምንት ከሞላ ጎደል አብዛኛውን ጊዜ ለአንድ ጨዋታ ነው የሚጨነቀው። ያ ደግሞ የሀገር ውስጥ ውድድር FA Cup ገና ውድድር ዘመኑ ከተጋመሰ በኋላ ነው የሚጀምረው። League Cup፣ Carabao Cup የሚባለው ደግሞ እሱ ደግሞ ዋናው priority ሊሆን አይችልም። በማንቸስተር ዩናይትድ መጠን ላለ ቡድን ማሸነፍ አይጠላም፣ ግን የማንቸስተር ዩናይትድ ስኬታማ season የሚለካው በፕሪሚየር ሊግ እንጂ በሊግ ካፕ አይደለም። ስለዚህ ችላ ቢለውም ብዙ ላያስነቅፈው ይችላል ማለት ነው እና ዩናይትድ ይሄ unique advantage ያለው ይመስለኛል ከሌሎቹ ቡድኖች ጋር ሲወዳደር፣ ዝውውሮቹን ተጫዋቾቹ እንዴት adapt ያደርጋሉ የሚለውን። አንዳንዱ ለ system የተሰራ ተጫዋች ነው። ለምሳሌ ማቴዎስ ኩኛ በወልቭስ 3-4-2-1 ስለነበር ቡድኑ ይጫወት የነበር ቀጥታ ለ system ኡ ስክት የሚል ነው። ብራያን ምቤሞ 20 ጎል ያስቆጠረ ተጫዋች ነው። ስለዚህ በጣም የሚገርም season ያሳለፈው። ሼሽኮ ትልቅ ተስፋ ያለው አጥቂ ነው እና ስለ ዩናይትድ ግን ይሄ ነው ከዩናይትድ የሚጠበቀው በዚህ ውድድር ዘመን ለማለት ያስቸግራል ይመስለኛል። 15ኛ ላይ ጨረሰው። ስለዚህ ለዋንጫ እንዳይባል ገና ለዋንጫ የደረሰ ቡድን አይደለም። ለ top four ም ብሎ ሞልቶ ለመናገር ያስቸግራል። ግን unique advantage ኦች ግን አሉት። ሌሎቹ ቡድኖች፣ በአውሮፓ የሚሳተፉ ቡድኖች የሌላቸው unique advantage ያለው ይመስለኛል። በተለይ በአውሮፓ ውድድር አለመሳተፉ። ምን ቀረን? ቼልሲ።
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 እንደውም ሊበላ ይችላል እያልኩ እየገመትኩ ነው። እንዴት ታየዋለህ አንተ?
ቼልሲ ማለት የመጨረሻዎቹን ወራት ግሩም ነው። የወቅቱ የዓለም ሻምፒዮን ማለት ነው። እንግዲህ አዲስ የዓለም ክለቦች ዋንጫ format ከተጀመረ በኋላ በተለይ በፍጻሜው ፓሪስ ሳን ዠርማን ማሸነፉ በጣም በሚያስደንቅ የጨዋታ ብልጫ የታክቲክ የበላይነትም ነበር ያሸነፈው እና ስለዚህ ቼልሲ ደጋፊዎቹ ተስፋ እንዲያደርጉበት ምክንያት በሚሆን ጥንካሬ ነው ያለፈውን ዓመት ያጠናቀቀው። ምክንያቱም ኮንፈረንስ ሊግንም እንደዚሁ አሸንፏል። የዓለም የክለቦች ዋንጫ ደግሞ በተለይ የፍጻሜው ጨዋታ የሚያስደንቅ performance ነበር። ከዛ በኋላ ደግሞ በጣም ትኩረት የሚስቡ ዝውውሮችም አድርጓል። አዲስ ሁለት ዘጠኝ ቁጥሮች አምጥቷል። አዲስ ተከላካይ አምጥቷል፣ ጆሬል ሀቶን። ከውሰት የተመለሱ ተጫዋቾች አሉ እንደ አንድሬ ሳንቶስ፣ በተለይ ደግሞ ኤስቴቫ ዊሊያን የአሰልጣኙ ኤንዞ ማሬስካ ሁለተኛ season ነው። ስለዚህ ቡድኑን የበለጠ ያውቀዋል። በፕሪሚየር ሊግ ሲያሰለጥን ለመጀመሪያ ጊዜ ነበር። ባለፈው የውድድር ዘመን በቂ ልምድ አልነበረውም። አሁን ግን ሁለተኛ season ኑ ነው። ወጣት ስብስብ ነው፣ ግን ተጫዋቾቹ በእድሜ አንድ ዓመት ጨምረዋል። ስለዚህ በመጠኑ በስለዋል ማለት ነው። ግን ያለኝ ጥያቄ ቼልሲ ቦታ ላይ ከፍ ያለ ጥራት ያለው ግብ ጠባቂ፣ ከዚህም የተሻለ ልምድ ያላቸው የመሀል ተከላካዮች፣ ቢያንስ አንድ ከፍ ያለ ልምድ ያለው የመሀል ተከላካይ ማስፈረም አለበት። ምክንያቱም ይሄ pattern ነው። ዋንጫ የወሰዱ ቡድኖችን በሙሉ ብናይ ያለ ታላቅ ግብ ጠባቂ ዋንጫ የወሰደ ቡድን አላስታውስም። ሮበርት ሳንቼዝ ደህና ግብ ጠባቂ እንጂ elite ግብ ጠባቂ አይመስለኝም። ልክ ነው። የዓለም የክለቦች ዋንጫ ላይ ጥሩ ነበር፣ ግን ብዙ ስህተቶች ይሰራ ነበር ባለፈው የውድድር ዘመን። ዋንጫ ለመውሰድ ለደረሰ ቡድን፣ ለተዘጋጀ ቡድን የሚሆን ግብ ጠባቂ መሆኑን እጠራጠራለሁ። ትልቁ ጥያቄ እሱ ነው። ተከላካይ ቦታ ላይ ደግሞ አሁን ከባድ ጉዳት ሌቪ ኮልዊል ገጥሞታል። ባለፈው የውድድር ዘመን ብዙ ጨዋታ ያደረገው የቼልሲ ተከላካይ ማለት ነው። 35 ጨዋታ የጀመረው ተጫዋች የጉልበት ጅማት ጉዳት ነው የገጠመው። ስለዚህ ለ6 ምናልባት ለ7፣ 8፣ 9 ወር ሜዳ ውስጥ ላይኖር ይችላል። ግን እሱም እያለ ጭምር ተጨማሪ ልምድ ያለው ተከላካይ የሚፈልጉ ይመስለኝ ነበር። ግን በጣም ግሩም ስብስብ ነው። በእያንዳንዱ ቦታ ሁለት ሁለት ተጫዋች አለ። እዚህ ላይ እንግዲህ ጋርናቾ፣ ቻቪ ሲሞንስ፣ ተጨማሪ ተከላካይ ምናምን የሚያመጣ ከሆነ በእያንዳንዱ ቦታ ሁለት ሁለት አስተማማኝ ተጫዋቾች አሉት ማለት ነው። ግን የሚቀጥሉ ዓመት አዲሱ ፈተና ለቼልሲ ምንድን ነው? ቻምፒየንስ ሊግም አለ። አሁን አምና ኮንፈረንስ ሊግ ስለነበር ካይሴዶን፣ ፓልመርን፣ ሌሎቹን ትልልቅ ተጫዋቾች በዚህ ውድድር ላይ የግድ ማሰለፍ አልነበረበት ከቼልሲ አቅም ያነሱ ስለነበሩ ባላጋራዎቹ። አሁን ግን ቻምፒየንስ ሊግ አለበት። ስለዚህ በየሳምንቱ ለሁለት ብርቱ ጨዋታዎች መዘጋጀት አለበት ማለት ነው። ከዓመታት በኋላ ነው ወደ ቻምፒየንስ ሊግ የተመለሰው። ስለዚህ ለእነዚህ ጨዋታዎች እንዴት react ሊያደርግ ይችላል የሚለው ትኩረት የሚስብ ነው። ግን ዋንጫ ባይወስድም ተጨማሪ የቻምፒየንስ ሊግ ቦታን ይዞ የሚጨርስም ከሆነ ስኬት ነው ብዬ እቆጥራለሁ። ረጅም ጊዜ ስለነበር ከቻምፒየንስ ሊግ ርቆ የቆየው እና ቼልሲም በጣም excite የሚያደርግ ቡድን ነው። ይሄ ልክ ምንድን ነው outside chance ያለው ይሉታል። ወዲያው በዋናነት ዋንጫ ይወስዳሉ ተብሎ ከሚገመቱት ውጪ ሳይጠበቅ ዋንጫ ሊወስድ እንደሚችል አይነት ቡድን መቆጠሩም ተገቢ ይመስለኛል። በተለይ ደግሞ የውድድር ዘመኑን በጨረሱበት መንገድ ፓልመር በተለይ በትልልቅ ጨዋታዎች የክለቦች ዋንጫ ፍጻሜም ላይ በኮንፈረንስ ሊግ ፍጻሜም ላይ እንዳየነው በተለይ በእንደዚህ clutch moments በትልልቅ ጨዋታዎች ላይ የአንድ ተጫዋች ጨዋታ የመወሰን አቅም በሚወሰንባቸው ጨዋታዎች ላይ ልዩነት የሚፈጥር ተጫዋች ነው። እንደገና ብዙ እንድንጠብቀው የሚሆን የፕሪሚየር ሊግ ተጫዋች ነው። ስለዚህ ቼልሲም ቢያንስ ቢያንስ ሌላ የ top four season የሚያሳልፍ ይመስለኛል። ካልሆነ ግን ከዛም በላይ ከፍ ላለ ዋንጫ ቢወስድ በጣም surprise አያደርገኝም። በጣም ጥሩ ቡድን ስለሆነ።
በመጨረሻ አርብ ይጀምራል ፕሪሚየር ሊጉ። ማንቸስተር ዩናይትድ ለረጅም ጊዜያት በመጀመሪያ ጨዋታ በፕሪሚየር ሊጉ ተሸንፎ ከማያውቁት ባለታሪክ ክለብ አንዱ ነው። ምናልባት ታሪክ ላሁን ዋጋ ይሆናል፣ ሌላ የሚያነጋግር ጉዳይ ነው። ማንቸስተር ዩናይትድ ከአርሰናል ፕሪሚየር ሊጉ ይጀመራል እሁድ። የአርሰናል እና የማንቸስተር ዩናይትድ ቅድመ ግምት ባላዛር አስግዶም ምንድን ነው?
አሁን ይሄ በጣም አስቸጋሪ ለመገመት፣ ምክንያቱም የመጀመሪያ ጨዋታ አይደለም፣ ምንም sample size የለንም፣ ምንም አላየናቸውም። የ pre-season ጨዋታ ነው ያየነው። የ pre-season ጨዋታ ደግሞ የ pre-season ጨዋታ ነው። ጠቅላላ የቡድኖቹን ቁመና የምታይበት አይደለም። አሰልጣኞቹም ብዙ experiment የሚያደርጉበት ነው። በውድድር ዘመኑ በሙሉ ሊጠቀሙበት የሚችሉትን system አንዳንድ እና በተቻለ መጠን ደግሞ ደቂቃ ለሁሉም ተጫዋቾች አመጣጥኖ ለመስጠት የሚሞክሩበት፣ ከፍተኛ የ fitness ልምምድ የሚሰሩበት፣ season ኑን የሚያቅዱበት ነው ሞላ ጎደል። ስለዚህ በተለይ ማንቸስተር ዩናይትድን በተመለከተ ምንም ምስል ያለን አይመስለኝም። ያለፈው ዓመት ቡድን አይደለም፣ አይ ሌላ ቡድን፣ completely ሌላ ቡድን፣ በደንብ pre-season የሰራ፣ አዳዲስ ዝውውሮች ያሉት ቡድን ስለሆነ አንድ አራት አምስት ጨዋታ ካደረጉ በኋላ ቢሆን ኖሮ እነዛን አራት አምስት ጨዋታዎች መነሻ በማድረግ ለመተንበይ ይቻል ነበር። አርሰናልም ቢሆን አርሰናል ከሌሎቹ ቡድኖች የሚለይ እድል ያለው የሚመስለኝ የተረጋጋ ቡድን መሆኑ፣ አዳዲስ ተጫዋቾች ቢያመጣም አሁን የመጡትን ስድስት ተጫዋቾች ብትወስድ ሁለቱ ናቸው በእርግጠኝነት የመጀመሪያ አሰላለፍ ውስጥ ይገባሉ ልትል የምትችለው፣ ዮኬሬስ እና ዙቢሜንዲ። የተቀሩ ዘጠኝ ተጫዋቾች ግን ከሞላ ጎደል ባለፈው ዓመት፣ ባለፉት ጥቂት ዓመታት ብዙ የተጫወቱ ተጫዋቾች ናቸው። Stability ያለው፣ መረጋጋት አለው። ሌሎቹ ቡድኖች ጋር እንደዛ አይደለም። ብዙ ለውጥ አለ። ሊቨርፑል ቤት ብዙ ለውጥ አለ። ሲቲ ቤት በሁለት ክረምት ወደ ስምንት ተጫዋች ነው የመጣው። ቼልሲ በዚህ ዝውውር ብቻ ስምንት ተጫዋች ነው የመጣው ምናምን እንደዚህ። አርሰናል መረጋጋት አለው፣ ግን የጨዋታ አይነት ለውጥ ሊያደርግ ይችላል። የበለጠ ቀጥተኛ እግር ኳስ ሊጫወት ይችላል ምናምን ይባላል አርሰናል በዚህ ዓመት እና እሱ እንዴት evolve እንደሚያደርግ፣ እንዴት ዮኬሬስን adapt እንደሚያደርጉት፣ ራሱ ዙቢሜንዲ እንዴት ፕሪሚየር ሊግ እንደሚላመድ አናውቅም። ስለዚህ ለመገመት ቀላል ባለመሆኑ ምክንያት ይሄ ጨዋታ የበለጠ ለመገመት ቀላል ካልሆነ ያጓጓል ማለት ነው አይደለ? ስለዚህ እኔ እንደዛ ብለው ይሻለኛል። ለመገመት በጣም ያስቸግራል። አንድ፣ ሁለት፣ ሶስት፣ አራት ጨዋታ አይተን ቢሆን ኖሮ ግን ትንሽ ማጣቀሻ አለን ማለት ነው። እዛ ጨዋታ ላይ እንደዚህ ነበር ለማለት እድል እናገኝ ነበር። ቡድኖቹን ብናውቃቸውም ግን ይሄኛው አዲስ season ነው። ከአዲስ የውድድር ዘመን ጋር የሚመጡ አዲስነቶች አሉ እና እነሱ መገመት የሚያስቸግር ይመስለኛል። ግን ማንቸስተር ዩናይትድ ከአርሰናል ነው። ስለዚህ ሞቆ ተጋግሎ የሚጀምረው ማለት ነው።
መልካም፣ መገመት እንችላለን። ማን ዋንጫ ይወስዳል? አላዛር አስግዶም ደረጃ ሰንጠረዡን ሊያወጣ ይችላል?
አይችልም።
ብዙ ጊዜ እንዲህ አይነት ጥያቄ ላይ መልስን አውቀዋለሁ። ለማንኛውም በጣም ነው የምናመሰግነው አላዛር አስግዶም። ሁሌም እንግዲህ ስንጠይቅ ለልዩ አዲስ አድማጮች ይህን የመሰለ ማብራሪያ ስለምትሰጥልን በጣም ነው የማመሰግነው።
በጣም አመሰግናለሁ ካሲስ። መልካም ጊዜ።
መልካም ጊዜ።
እሺ ካሲስ።